የጥምቀት በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ነፃነትን የሰጠበት ቀን ነው። እንደሚታወቀው የሰው ልጅ እውቀቱን ፍላጎቱንና ምኞቱን በመከተል በመጣበት ጣጣና መከራ የተነሳ ለ5500 ዘመን በመከራ ወድቆ ችግር ውስጥ ተጥሎ የነበረበት፣ በሰውና በእግዚአብሔር በመላእክትና በሰው ልጆች መካከል ጸብና ክርክር ጸንቶ የነበረ፣ ሰዎችና እግዚአብሔር የተራራቁበት፣ ሰዎችና ጠባቂዎቻችን ቅዱሳን መላእክት የተለያየንበት ዘመን የተወገደበት፣ መከራው አብቅቶ ደስታ ነፃነት የተበሰረበት፣ ሰዎች በነፃነት ልንኖር ክርስቶስ ነፃ ያወጣበት የድል የምስጋና የይባቤ በዓል ነው።
የበዓላችን የኃጢአታችን የተሰረየበት የድነታችን መሰረት የሆነበት ዕለት ነው ማለት ነው ጥምቀት ማለት። ይህ ጥምቀት ደግሞ በፊት የዕዳ ደብዳቤያችን ተጽፎ ነበር። አዳም የሰይጣን ተገዢ ነው፣ ሔዋን የሰይጣን ተገዢ ነው ተብሎ የተጻፈውን እግዚአብሔር አምላክ ከድንግል ማርያም ተወልዶ በጥምቀቱ ያንን የተጻፈውን የዕዳ ደብዳቤ የደመሰሰልን ዕለት ነው ዛሬ ማለት ነው። እና የኃጢአታችን የመዳኛችን የስርየተ ኃጢአታችን ዕለት ነው ማለት ነው።
ይህ በዓል እንደሚታወቀው ጌታችን በዮርዳኖስ የተጠመቀበት በዓል ከአምስቱ አማደ የቤተ ክርስቲያን ምስጢሮች አንዱ እንደመሆኑ መጠን በጋራ እንደዚህ ተሰብስበን ሁላችን በፍቅር በአንድነት በትህትና እያከበርነው ያለ በዓል ስለሆነ እጅግ በጣም ደስ የሚል መንፈሳዊ በዓል ነው።
በጣም ደስ ይላል። ከዚህ በፊት በደመቀ ሁኔታ እንደሚከበረው አሁንም ህዝቡም በደመቀ ሁኔታ እያከበረ ነው ያለው። በጣም ደስ ይላል በዓሉ።
በዓሉ በጣም ደስ ይላል። በጣም ለየት ያለ ነው ደግሞ ዘንድሮ በጣም ደስ ብሎናል በዓሉን በማክበራችን። ጥምቀት ሁሌ በየዓመቱ በጣም በጉጉት የምንጠብቀው በዓል ስለሆነ ደስ ይላል።
ጥምቀት የጋራ በዓላችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ለሁላችንም ድነት እንድናገኝ ነው። አዳምና ሔዋን የገባላቸውን ቃል ኪዳን ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ኪዳን ለመፈጸም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀውና ከመላው ዓለም ለሚመጡ ዜጎች በፍቅር በአንድነት በመተሳሰብ በዓሉን ክርስቲያናዊ መልኩን በጠበቀ መልኩ እንግዶችን ማስተናገድ በዓሉን በሰላም ማክበር ይኖርበታል ብዬ አስባለሁ።
ጥምቀት ዋናው የሚያስተላልፈው መልእክት ብዬ የማስበው የትህትና፣ የፍቅር፣ ለሰው መልካም ማድረግን የሚያሳይ በዓል ነውና እኛም ከሱ የምንማርበት ትህትናን፣ ፍቅርን የምናገኝበት፣ በረከትንም የምናገኝበት እንዲሆንልን ያንን እንማርበታለን ብዬ ተስፋ አደርጋለሁ።
በመንፈስ ቅዱስ ማርያም። ይህን ቀን ደግሞ በምናከብርበት ጊዜ እግዚአብሔር እንደዚህ የእኛን ኃጢአት የእኛን በደል እንደደመሰሰልን ደግሞ እኛም ደግሞ በፍቅር በአንድነት በመተባበር በዚህ መንገድ እንድንሄድና በዚህ መንገድ እንድንሰራ መሰረት አድርጎ እግዚአብሔር ይሄንን ሰጥቶናል ማለት ነው። ለእኛም ምዕመናን ደግሞ ይሄንን አርአያ ተከትለን በዚህ መንገድ እየሄድን ድነታችን የኃጢአታችን መስተስሪያ የሆነ ዕለት በመሆኑ ጥምቀትን እናከብራለን ማለት ነው።
በህብረት በፍቅር በአንድነት ተሰባስበን ምንም ምንም ነገር መሃላችን ሳይገባ እንድንተባበር በትዕግስት እንድንፈቃቀር የሚያስተሳሰር በዓል ስለሆነ እንደምታውም የሚያሳየው ይህ ስለሆነ በጣም ብዙ ትምህርት የምንማርበት በተለይም ደግሞ በህብረትና በፍቅር አብሮ በአንድነት መኖርን የሚያስተምረን በዓል ነው ብዬ ነው የማምነው።
ጥምቀት ማለት ደስታን፣ መተሳሰብን፣ መረዳዳትን፣ መቻቻልን የሚያሳየን ምክንያቱም እዚህ ጋር እንደምታዩት ሕፃን አለ፣ ወጣት አለ፣ ሽማግሌዎች አሉ፣ ኢትዮጵያውያን ያልሆኑ የውጭ ሀገር ዜጎችም አሉ። እነሱም በደስታ ነው ከኛ በላይ እኩል በዓሉን እያከበሩት ያሉ።
በዓሉን ጠብቆ እንደዚህ በደስ በሚል መጠበቅና መቀጠል ያለበት ባህል እንደሆነ ነው የሚሰማኝ።
ይህ ባህል ከኢትዮጵያውያን ሃይማኖትን ከሚያከብሩት ውጪ ኢትዮጵያን ራሱን የሚገልጽ፣ ማንነታችንን የሚገልጽ፣ ፍቅራችንን፣ አንድነታችንን የሚያሳይ በዓል ነው።
እንደዚህ አይነት በዓላትን ማስተዋወቅ ይጠበቅብናል። ባገኘነው አጋጣሚ ሁሉ ማስተዋወቅ ይጠበቅብናል። የተለያዩ የዓለም ዜጎች በከፍተኛ ደረጃ አይናቸውን ጥለው የሚያዩት ክብረ በዓል ነው። በተለይ የተለያዩ የኦርቶዶክስ ክብረ በዓላትን እንደሚታወቀውና ይሄንን የበለጠ እያሰፋን በከፍተኛ ደረጃ ሀገራችንንና ባህላችንን ሃይማኖታችንን በየትኛውም ሃይማኖት ማስተዋወቅ አለብን ነው የምለው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በዮርዳኖስ ማይ በዮርዳኖስ ተጠምቆ እኛን ለማዳን ሲል ነው እንደዚህ የእኛን ኃጢአት፣ የእኛን በደል፣ የእኛን ጥፋት፣ የእኛን ስህተት ያንን ባለመመልከት እሱ ደግሞ በዚህ መልክ አድርጎ በጥምቀቱ የእኛን ኃጢአት ደምስሶልን ይሄንን ነገር እንደሰጠን እኛም ደግሞ እንደዚህ በምንሰባሰብበት ጊዜ፣ በአንድነት በምንኖርበት ጊዜ፣ በህብረት በአንድነት ሆነን ይህንን የበደል ወይንም የኃጢአታችንን አርቀን እንደ እግዚአብሔር ፈቃድ ይህንን ነገር በአንድነት እንትን ብለን ራሳችንን በፍቅር አንድነት መስርተን በመቻቻል በመረዳዳት በአንድነት ሆነን ይህንን ፍቅር ማክበር አለብን ማለት ነው። ሁላችንም እዚህ እንደተሰባሰብን በአንድነት መተን ለዚህ ለጥምቀት እንደጓጓ ለፍቅርም ለአንድነትም መተሳሰብና በአንድነት ተመካክሮ ተረዳርቶ መኖር ይኖርብናል ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄዶ ሲጠመቅ ፍቅርን፣ ትህትናንና አንድነትን ለማስተማር ነውና በመላው ዓለም ያለው ሕዝበ ክርስቲያን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሊማረው የሚያስፈልገው ነገር ምንድነው? ፍቅርን፣ አንድነትን፣ ትህትናን መማር አለበት። በመከባበር በዓሉን ማሳለፍ አለበት ብዬ አስባለሁ።
ይሄ አደባባይ በዓል የቅድስና የንጽህና በዓል ነው፣ የመንጻት በዓል ነው። ከኃጢአታቸው እንድትነጹ ማን አመለከታችሁ እንዳለው ቅዱስ ዮሐንስ የመንጻት ዘመን ነው። ስለዚህ ራሳችንን ማንጻት ያስፈልጋል። ከቤተ ክርስቲያን ሕግ፣ ከቤተ ክርስቲያን ትውፊት ፈቀቅ ማለት የለብንም። እኔ ምዕመኑ እግዚአብሔርን የሚያመሰግን፣ እግዚአብሔርን የሚሰማ፣ አባቶቹን የሚያከብር፣ ታላላቆቹን የሚመለከት ምዕመን እንዲሆን አስባለሁ።